ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው ወቅታዊ ዝግጅታችን ትምህርት ላይ ያጠነጠነ ውይይት እናደርጋለን። በተለይም በትምህርት ዘርፉ ከጥራት ጋር ተያይዞ ለዘመናት የሚነሱ ጉድለቶች እንዳሉ ይታወቃል። ብቁ ባለሙያዎችን እያፈራ ይህንን የጥራት ችግር ለመቅረፍ ኃላፊነት የተሰጠው የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠናን ስቱዲዮ ድረስ ጋብዘናል። መልካም ቆይታ እንዲሆንላችሁ እንመኛለን። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ኮተቤ የመምህራን ኮሌጅ ተብሎ ይታወቅ ነበር ለረዥም ጊዜ። ከዛ በኋላ ሜትሮፖሊታን ዩኒቨርሲቲ ሆኗል። አሁን ደግሞ ኮተቤ ትምህርት ዩኒቨርሲቲ ተብሏል። ትምህርት ዩኒቨርሲቲ ማለት ምን ማለት ነው?
የትምህርት ዩኒቨርሲቲ እና የመምህራን ትምህርት ዩኒቨርሲቲ ልዩነት አለው። ምን ማለት ነው የሚለው ነገር በተደጋጋሚ ይነሳል። ይሄን ብዥታ መቅረፍ ተገቢ ስለሆነ ጥያቄው መነሳቱ ወቅታዊም አግባባዊም ነው። የመምህራን ትምህርት ዩኒቨርሲቲ ራሱን የቻለ ራሱ modality ያለው ራሱ ያለው፣ ይሄኛው የመምህራን ትምህርት ዩኒቨርሲቲ አይደለም። ነገር ግን መምህራን ትምህርት አንዱ ትልቁ pillar ነው ለትምህርት ዩኒቨርሲቲ። ዞሮ ዞሮ መምህር ነው የምናፈራው። መምህር ለማን፣ ምን አይነት መምህር የሚለው ነገር ነው ልዩ የሚያደርጋቸው። የመምህራን ዩኒቨርሲቲዎች ለተለያዩ level ኦች፣ various levels እንትን መምህራንን ያፈራሉ። በቃ ይሄ ነው ስራቸው። የሚገባ ተማሪ ይገባል። ጂኦግራፊ የሚማር social science ከሆነ ወይ የጂኦግራፊ መምህር ወይ የ history መምህር፣ natural ከሆነ ኬሚስትሪ፣ ፊዚክስ፣ ባዮሎጂ መምህር ሆኖ ተመርቆ ይወጣል። እኛም በዚህ አይነት ቀደም በዚህ አይነት መልክ ስናስመርቅ ስናወጣ ነበር። ስለዚህ አሁን የሚመጣው ዩኒቨርሲቲ ከዛ ለየት ይላል ማለት ነው። የትምህርት ዩኒቨርሲቲ የትምህርት አመራሮችን educational leaders የምንላቸው፣ የቴክኖሎጂስቶችን፣ የትምህርት ቴክኖሎጂስቶችን educational technologist የምንላቸውን፣ በትምህርቱ ላይ የሚመራመሩ፣ ልዩ ባህሪውን ማዕከል አድርጎ በትምህርቱ ላይ ትኩረት አድርጎ የሚመራመሩ educational researcher ኦችን፣ የትምህርት ተመራማሪዎችን፣ policy maker ኦችን፣ አማካሪዎችን፣ መንግስትን consult የሚያደርጉ፣ የሚያማክሩ፣ ትምህርቱ ምን መሆን አለበት፣ ምን እየሆነ ነው፣ የት ጋር ምን መታከም አለበት፣ ምኑ መሻሻል አለበት የሚሉ ነገሮች ላይ ስለ ትምህርት ጉዳይ ሲነሳ ትምህርትን የሚያማክሩ counselor ኦችን፣ ዛሬ የምናጣቸውን ከገበያ ላይ ልናገኝ ያልቻልናቸውን librarian ኦችን፣ psychologist ኦችን፣ curriculum designer ኦችን፣ vocational educator ኦችን እነኝን ሁሉ ኃላፊነት ይወስዳል። እነኝን በተሟላ holistic በሆነ መልክ ይዞ የሚወጣ ምሩቅ ያለማግኘት አንዱ ችግር ሀገራችን የነበረባት ነው። ስለዚህ የ measurement evaluation expert ኦችን እንዴት ነው የምናወጣቸው? ልዩ ፍላጎት ያላቸውን በምን አግባብ ነው? አካታች የትምህርት ባለሙያዎችን እንዴት ነው የምንፈጥረው? እነኚህ ሁሉ አልነበሩም። ቀደም ኮተቤም አልነበሩም፣ ሌላ ቦታም በዚህ አይነት መልክ አልነበሩም። Education ኑን support የሚያደርጉ staff ኦች ዝም ብሎ ከየቦታው ከመቀጠር ያለፈ ነገር በእውቀት ላይ በተመሰረተ ነገር አልነበሩም። ስለዚህ ትምህርት ምን ነበረ? ማንም ጎራ ብሎበት የሚያስተምርበት ሙያ ነበረ። ግን እንደዛ አይደለም ትምህርት። So that የትምህርት ዩኒቨርሲቲ ስንል እነኝን አንድም ራሱ ምሩቁ ሙሉ ሆኖ ሊወጣ በሚችልበት፣ ስትፈልገው ለ subject ኡ አሰማርተህ እንዲያስተምርልህ የምታደርግበት፣ ለሚያስተምረው ነገር ራሱ በእውቀት ላይ የተመሰረተ curriculum ቀረጻ ውስጥ ተሳትፎ የሚያደርግበት፣ ራሱ supervise የሚያደርግበት፣ ነገር ግን ከመሬት ተነስቶ ሳይሆን ተምሮ የሚወጣበት፣ በእውቀት ላይ ተመስርቶ ተማሪውን ሊመዝን ይችላል አይችልም ብሎ አስልቶ ፎርሙላ አለው። በፎርሙላው ተጠቅሞ ፈተና የሚያወጣ መምህር፣ ፈተናው ደግሞ አብቂ የሆነ ፈተና፣ በዛ አይነት መልክ የሚሄድ መምህር፣ ችግርን በጥናት ላይ እየፈታ ለመሄድ ተነሳሽነት ያለው መምህር፣ research እንዴት እንደሚሰራ፣ action research ምን እንደሆነ ያንዳንዱን classroom management ን ጠንቅቆ ያወቀ የተረዳ መምህር እንጂ ዲግሪ ስላለው ብቻ ጎራ ብሎ የሚያስተምርበት ያልሆነ መምህር፣ በዛ አይነት መልክ ትውልድን የሚያንጽ holistic የሆነ ዩኒቨርሲቲ ይሆናል።
ከመምህራን ማሰልጠን ወጣ ባለ ትልቅ ነገር ምርምርን ትልቅ pillar ኡ አድርጎ በዛ ምርምር ላይ ተመስርቶ ከዛ ቀጥሎ ስርዓተ ትምህርት ያንን በጥናት የለየውን ችግር የሚፈታ ስርዓተ ትምህርት ቀርጾ ስርዓተ ትምህርቱ ወደ ታች አውርዶ የሚያበቃበት፣ ውስጥ ያለውንም ከውጭ አዲስ የሚገባውንም በዛ አይነት የሚያበቃ ዩኒቨርሲቲ እንዲሆን አድርገን roadmap እኛም እየሰራን ነው። በዚህ ላይ በዛ አይነት መልክ እየቀረጽን ምሁራኖቻችንን አሳትፈን እየሰራን ያለንበት ነው። የሁለቱ ልዩነት ይሄ ነው።
የኮተቤ ትምህርት ዩኒቨርሲቲ ቀደም ሲል እንዳነሱት በጣም ብዙ ዘርፎች አሉት። በትምህርት አይነት ብቻ መምህራንን አሰልጥኖ የማውጣት አይደለም። ምርምር አለው፣ የስነ ልቦና ጉዳይ አለው፣ ካሪክለም አለው። በጣም በርካታ ነው። ከዚህ አኳያ በሰው ኃይል እንደገና ደግሞ በሌሎች ግብአቶችም ጭምር ዩኒቨርሲቲውን በበቂ መጠን አደራጅቶ ለመምራት እየተደረገ ያለው እንቅስቃሴ ምን ደረጃ ላይ ደርሷል?
ብዙ ትልልቅ ስራዎች ይጠብቁናል። Roadmap ኡን ከየት ተነስተን አሁን እጃችን ላይ ምን አለ፣ ምን የለንም፣ ምን እንፈልጋለን፣ ከየት ነው የተነሳነው፣ የት መድረስ ነው የምንፈልገው፣ እዛ ለመድረስ ምን ያስፈልጉናል፣ ከመንግስት ልንደገፍ የሚገባው ምንድን ነው፣ ከራሳችን ከውስጣችን ያሉን resource ኦች ምንድን ናቸው፣ ምን በቂ ነገር አለን፣ ምን በቂ ነገር የለንም፣ ስርዓተ ትምህርታችን ላይ ምን ጉድለት አለ፣ ምን መታየት አለበት፣ ዞረን ህብረተሰቡ፣ ትምህርት ቢሮዎችን፣ ባለድርሻ አካላትን ዞረን interview ያደረግንበት ሁኔታ ነው ያለው። አድርገን የፍኖተ ካርታውን እየቀረጽን ነው ያለነው። አሁን የ resource አጠቃቀማችን ነው ችግር አሁን በዚህ ሂደት ውስጥ ያየሁት እኔ ማለት ነው። በርካታ ፕሮፌሰሮች አዲስ አበባ ዩኒቨርሲቲ አሉ፣ ባህር ዳር ዩኒቨርሲቲ አሉ፣ ዲላ አሉ፣ በተለያዩ ሐዋሳ፣ በተለያዩ ዩኒቨርሲቲዎች አሉ። ማነው አንድን ምሁር የ X ዩኒቨርሲቲ ብቻ ማን ነው ያደረገው? በሀገሪቱ treasury የተማረ ምሁር የሁሉም ነው። እቺ ሀገር የእሱ ነች፣ እሱም የዚች ሀገር ስለሆነ እኛ የምናስበው የትም ቦታ ላይ የትም ዩኒቨርሲቲ ላይ ምሁራኖቻችን ይኑሩ፣ ስለ ሰው ኃይል ችግር ማውራት የለብንም ነው የምንለው። ስለዚህ ዩኒቨርሲቲው professionals bank ከፍተዋል። ምሁራኖቻችንን በ professionals bank list ውስጥ እናስገባቸዋል፣ እዛ ውስጥ እናደርጋለን። በማንኛውም ጊዜ እንደየሙያ ዘርፋቸው ጠርተናቸው ልንጠቀምባቸው ይህንን ተቋም በጋራ ሆነን እንገነባለን ብለን ምሁራኖቻችንን ከያሉበት list ኣቸውን እያሰባሰብን ነው ያለነው። የትም ቦታ ላይ ሆኖ ኮተቤ ማስተማር ይችላል ማለት ነው። በ resource በኩል human capital ኡ ላይ በዚህ አይነት መልክ ነው የምንሰራው። 46ቱም ዩኒቨርሲቲ የኮተቤ stakeholder ነው። ምክንያቱም መምህራን አሉት፣ ትምህርት አለው፣ የትምህርት ዩኒቨርሲቲ ነው ይሄ። ከዚህ ብዙ ነገር የሚወስደው ነገር ስላለው ማለት ነው።
በትምህርት ዘርፉ ላይ ጥናት ያደረጉ ምሁራን እንደሚጠቅሱት የኢትዮጵያ የትምህርት ስርዓት በመሰረታዊነት ሶስት ችግሮች ያነሳሉ። አንዱ ተደራሽነት ነው፣ ሁለተኛው አግባብነት ነው፣ ሶስተኛው ደግሞ ጥራት ነው። እርስዎ በትምህርት ዘርፍ ረዥም ጊዜ እንደቆየ ሰው አብይ የትምህርት ስርዓቱ ችግር ብለው የሚያነሱት ምንድን ነው? በተለይ ከጥራቱ ጋር የተገናኘው ላይ ደግሞ አትኩረው ቢያነሱ።
ትምህርታችን እንግዲህ አራት indicator ኦች አሉት እንዳልነው access፣ equity፣ quality and relevance የምንላቸው ማለት ነው። ከዚህ አንጻር ተደራሽነት በብዛት ተሰርቶበታል። ነገር ግን ያው በየክልሎቹ የትምህርት ቤቶች ደረጃቸውን የጠበቁ ያለመሆን ካልሆነ በስተቀር የማዳረስ ስራ ከፍተኛ ስራ ሲሰራ ቆይተዋል። እዛ አካባቢ ላይ ስራ የሚጠይቀው ነገር ተማሪዎች ተቀምጠው የሚማሩባቸው ወንበሮች፣ blackboard ኦች፣ ህንፃው ራሱ አንዳንድ ነገሮች በአካባቢው ህብረተሰብ፣ በክልላዊ መንግስታትም በተለያዩ ድጋፎች እነኝን የማሻሻል ስራ ይጠይቃል። ክልሎች ትኩረት ሰጥቶ በዛ ላይ ሲሄዱበት አያለው። ያ መልካም ነገር ነው። ሁለተኛው ተገቢነት ነው። ተገቢነት አሁንም ስራ ይጠይቃል። Curriculum ኡ ነው። ምን ነገር ለምን ዓላማ አስተምራለሁ? ምን curriculum ለምን ዓላማ ቀርጻለሁ? ገበያው ምን እየፈለገ ነው? ባለድርሻ አካላት ምን እየፈለጉ ነው? አንዳንድ ቦታ ላይ እጅግ excess የሆነ የሰው ኃይል መሬት ላይ ፈሶ ስራ አጥነት ጎልብቶ ታያለህ። አንዳንዱ ትንሽ ነገር ላንሳላችሁ። ጸሐፊ ልቅጠር ብትል እኮ ከገበያ ላይ አታገኝም። Whereas ደግሞ እንደ አሸንት የፈላባቸው ፕሮግራሞች ደግሞ አሉ። ዝም ብሎ በቃ መመረቅ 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 የሚሆኑባቸው እዛ አካባቢ ያለው ክፍተት አሁንም ገና ስራ ይጠይቃል የሚለውን ነገር fit for purpose ነው ወይ curriculum ኦቻችን፣ የምንቀርጸው፣ የምናስተምረው፣ የምናስመርቀው፣ የምናወጣው የሚለውን ነገር በጣም በልዩ ትኩረት ማየትን ይጠይቃል። ሶስተኛውና ዋነኛው ያነሳው የትምህርት ጥራት ነው። የትምህርት ጥራት ውጤቱን እያየን ስለሆነ ማለት ነው። ለምንድን ነው ተማሪዎቻችን እኛ በምንፈልገው ልክ ብቁ ሆኖ ያልወጡልን? መጥቶ እኛን የሚያግዙን የሚሰሩ ተመራማሪዎች የሚሆኑ designers የሚሆኑ ለ office ኣቸው ቢያንስ ለ office ኣቸው ብቁ ሰዎች የማይሆኑበት ምክንያት ለምንድን ነው ብለን ስንሄድ አሁንም አንድ ወደ relevance ኡም የሚወስደን ነገር አለ። ሁለት ራሱ system ኡ ስርዓቱ ምን ጉድለት ስለነበረበት ነው ብለን ስርዓቱን እንድናይ የሚያደርገን ነገር ነው። ምን ስለሆነ ነው እንደዚህ? ለምንድን ነው የትምህርት ጥራቱ ሊያሽቆለቁል የቻለው ብለን ማየት ይገባናል። በአንድ በኩል ብዙ መሰረተ ልማት ሳይኖረን ብዙ ተማሪ ይገባል። Intake capacity ያችን ከጊዜ ወደ ጊዜ ከ population ኣችን እያደገ እያደገ መሄዱን ተከትሎ የመማር ፍላጎት ያለው ትውልድ እየበዛ ከመምጣቱ ጋር ተያይዞ በርካታ ተማሪዎች በየዓመቱ ወደ የዩኒቨርሲቲዎች ይመደባሉ። ነገር ግን እዚህ አካባቢ ላይ መመደባቸው በራሱ ችግር ነው ብዬ አልነሳም። ሁለት ነገር ግን ሊታሰብ ይገባል። አንደኛ መሰረተ ልማቱ ራሱ የራሱ ተጽዕኖ ያሳድራል። ምን ላቦራቶሪ አለን እዛ? ተማሪዎችን ሳይንስ ስናስተምር፣ ኬሚስትሪውን ስናስተምር የት lab ውስጥ አስገብተን ነው? ኬሚካሎች አሉ ነው? Instrument ኦች አሉ ነው? በቂ እቃዎች አሉ ነው? እዛ ውስጥ አስገብቼ ነው የማስተምረው። ሁለተኛ አሁን ያለኝ lab ያንን accommodate ያደርጋል ወይ? ስለዚህ ይሄንን ለማድረግ ባለን resource ተጠቅመን ነገር ግን ደግሞ የህዝባችንን የመማር ፍላጎት ለመመለስ ትምህርት ሚኒስቴር ግድ ስላለበትና ማድረግም ስላለበት ዩኒቨርሲቲዎች ስንቀበል መምህሩ ይሄንን እንዴት አድርጌ manage አረጋለውን በአጫጭር ስልጠናም አብረን aware ማድረግ አለብን የሚል እምነት አለኝ። በአንድ ጊዜ በርካታ ከፍተኛ ትምህርት ተቋማትን በመፍጠራችን graduate assistant ን በብዛት ያስገባንበት ሁኔታ አለ። እነኝህን ልጆች ግን ተከታታይ ማብቃት ይፈልጋል። አሁን የትምህርት ዩኒቨርሲቲው አንድ ኃላፊነት አለበት ካልኩ ትልቁ ኃላፊነት አንዱ ይሄ ነው ብዬ ነው የምወስደው። በተከታታይ አንድ የገባ ሰው በቃ እዛው የሚረሳበት መሆን የለበት። እነኚህ መምህራን በተከታታይ ስልጠና in-service capacity building program ፈጥረን የማስኬድ ሁኔታ ሊኖር ይገባል። አቅም የመገንባት ሁኔታ ሊኖር ይገባል። ያ ካልሆነ ግን ጥራት በራሱ ከሰማይ ዱብ የሚል ነገር አይደለም። ጥራት መምህሩ ነው የሚያመጣው። ጥራት መሰረተ ልማቱም የራሱ አስተዋጽኦ አለው። ጥራት ወላጅ የራሱ አስተዋጽኦ አለው። ጥራት መንግስት የራሱ አስተዋጽኦ አለው። ሁሉም የየራሳቸው ድርሻ አላቸው። ነገር ግን እነኚህን ደግሞ የማናበብ ስራ ይፈልጋል። ስለዚህ ከዚህ አንጻር የትምህርት ጥራቱ መንገዳገድ ይታይበታል ብሎ ህብረተሰቡ የሚያነሳው እውነት ነው። ይህ ግን ዝም ብሎ የመጣ አይደለም። ከታች ጀምሮ የመጣበት ሁኔታ ለዛሬ መንገዳገድ የራሱን አሻራ ጥለዋል የሚል ነገር አለኝ። የትምህርት ጥራት ችግር የምንሻገረው ቁጭ ብለን በጥናት ላይ በተደገፈ መልክ በጥናት አስደግፈን ችግሩን ለመፍታት ስንሄድ ነው። የት ላይ ነው more? መምህሩ ላይ ነው? Leadership ኡ ላይ ነው? መሰረተ ልማቱ ላይ ነው? Resource ኡ ላይ ነው? የት ላይ ነው? በሀገራችን በደሃ ሀገር ኢኮኖሚ የት ጋር ትኩረት ሰጥተን የትኛው ላይ ቅድሚያ ሰጥተን ብንሰራ ነው የትምህርት ጥራትን በአንድም እርከን ወደፊት የማሻሻል ስራ ልንሰራ የምንችለው? በቀላል የማንሻገራቸው ነገሮች አሉ። ነገር ግን ስራ የሚጠይቁን ነገሮች ናቸው የሚል ነገር አለኝ።
ጥናቶች በቂም ባይባል በትምህርቱ ዘርፍ ይደረጋሉ። በተለይ ዩኒቨርሲቲ አካባቢ የሚነሱት ችግሮች በጣም ብዙ ስለሆኑ በትክክል ስብራታችን የቱ ጋር ነው የሚለውን በጥናት መለየት ችለናል ወይ?
የትምህርት ችግር በግብረ ኃይል አይፈታም። ነገር ግን በግብረ ኃይል እንዲፈቱ ነው ሲሰራ የቆየው። ማሳያ ምንድን ነው? ትምህርቱ ጥራቱ ችግር ውስጥ ወድቋል፣ ብቁ ዜጋ እያፈራ አይደለም፣ ምንድን ነው ችግሩ ተብሎ ሲባል ቆይ ቆይ BESO የሚባል ፕሮግራም BESO መጣ። Basic Education System Overhaul ትምህርት ሚኒስቴር ይሄን ቀረጸ ከ donor ኦች ጋር በመሆን ገንዘብ ከእንግሊዙም ከየቱም በማፈላለግ BESO ላይ ብዙ ወረቀቶች ተጻፉ።
ተወሰኑ ሰዎችም ተወያዩ። ልምድ ተባለና ለንደንም አሜሪካም ተሄደ ተመጣ። ትንሽ እንቅስቃሴ ተጀመረ። አንድ ዙር እንኳ ሳያጠናቅቅ አይ አይ ይሄ አይደለም ተባለ። ብዙ ገንዘብ ፈሶበታል። ልብ አድርጎ ግብረ ኃይል ተዋቅሮ ብዙ ገንዘብ ፈሶበታል። አይ አይ ይሄ አይደለም፣ so ምንድን ነው? ቤሶ አይደለም ቴሶ ነው ተባለ። ቤሶ ወዴት ተቀየረ? ቴሶ ደግሞ Teacher Education System Overhaul። አይ መምህሩ ጋ ነው ችግሩ ተባለ። ሄደ ሄደና እሱም ደግሞ አንድ round እንኳ ሳይጨርስ no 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 ስህተት ነው ተባለ። ቤሶም ወደቀ፣ ቴሶም ቀረ። ከዛ ሄሶ ነው ተባለ። Higher Education System Overhaul ከፍተኛ ትምህርቶቻችን ናቸው ተባለ። ሄዶ ኮሌጅ የሚያስተምሩት ከከፍተኛ ትምህርት የሚወጡ ናቸው። ሄዶ high school የሚያስተምሩት ከከፍተኛ ትምህርት የሚወጡ ናቸው። ስለዚህ higher education system overhaul ኡ ነው መፈተሽ ያለበት፣ እዛ ነው መለወጥ ያለበት ተባለ። አሁን ሄሶ ጥሩ እየሄደ ነው ሲባል no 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 ተባለ። አመራር ሲቀየር ሁሉ ነገር አመራር ሲቀየር የሆነ የራሱን እንትን ይዞ እየመጣ ይቀይራል። ይሄ ሀገር ጎድቷል። መቀባበል፣ sustainability ማሻገር፣ እዛ ላይ አንድ ነገር ላይ ሆኖ ሌላውን መገንባት build ማድረግ ሀገራችን ይጎላታል። ቤሶአል፣ ቴሶአል፣ ሄሶአል ብለን ብለን መጨረሻ ላይ ደግሞ አዶን ብለን መጣን። ትምህርቱ ወደ ጥግ እንዲገባ ተደረገ። Corner ውስጥ እንዲገባ ተደረገ። ያለ ትምህርት ማስተማር ተፈለገ። ያለ ትምህርት ለውጡ ችግሩን መፍታት ተፈለገ። አዶን ተባለ። Higher diploma program ምናምን እየተባለ መጣ። ብዙ ጊዜ ሰነድ ላይ መስራት ነው ያለው። ምክንያቱም ሶስቱ domain ኦች አሉ። Knowledge አለ፣ skill አለ፣ attitude አለ። Knowledge እና skill ላይ ብቻ invest አድርገህ attitude ባልቀየርክበት የምትቀይረው ነገር ስለሌለ በዛ አይነት ሄደ። ዋናው አንዱ እሱ ሆኖ፣ ሁለተኛው ችግራችን ሁሉ ነገር በለጋሾች ላይ dependent ነበረ። ገንዘቡን የሰጠን አብሮ ሰው ይልካል። እዚሁ ያ ሰውዬ መልሶ የራሱን ሀገር የሆነ ነገር ይዛል። እኛ ሀገር እንዲህ ነውና ይሄን ውሰዱ ይለናል። የኛ context ሌላ ነው። የኛ culture ሌላ ነው። የኛ አውድ ሌላ ነው። አውዳችንን ሁሉ ነገራችንን ማዕከል ያላደረገ ያኛውን አውድ ይዞ ይመጣና እኛ ላይ ጭኖ ይሄዳል። እሱ ሲመለስ ነገሩ ይፈርስና ደግሞ ቆይ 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 የሚል ነገር ደግሞ ይመጣል። ስለዚህ ለጋሾች ላይ የተመሰረተ ነው የሚል ነገር አለኝ። ይህንን ነገር ማን ነበር መመልከት የነበረበት? ራሱን የቻለ focused የሆነ በትምህርት ላይ ያተኮረ መውጫ መግቢያውን ሁሉ ነገር ትምህርት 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 ያለ ዩኒቨርሲቲ ኢትዮጵያ አልነበራትም። Education ዩኒቨርሲቲ ኢትዮጵያ አልነበራትም። ዓለማት ዝም ብሎ አይደለም የትምህርት ዩኒቨርሲቲ የከፈቱት። ትኩረት በትምህርት ላይ አለማድረጋችን ጎድቶናል። አሁን ከዚህ ውስጥ ልንወጣ በምንችልበት አንዱ የለውጥ አጀንዳ ሆኖ ትምህርት ዩኒቨርሲቲ ሀገሪቱ ያስፈልጋታል የሚለው ነገር overnight የምናመጣው ለውጥ ላይኖር ይችላል። ለውጥ ሂደታዊ ነው። እኛም ደግሞ ማደራጀት አለ፣ ወደ ተግባር መግባት አለ፣ ወደ ስራ መግባት አለ። እንዲህ እንዲህ አይነት ነገሮች ስላሉ ቀጣይ ስራዎች ብዙ ዩኒቨርሲቲያችንን የሚጠብቁ ነገሮች እንዳሉ አይተናል። ከዛ አንጻር ነው አሰለጣጠናችንንም በዛው መልክ እንፈትሽ ብለን እየሰራን፣ ያ ግን በምርምር ትኩረት ተደርጎ ትኩረት ሰጥተን እንሂድ የምንለው።
ከስልጠና ስርዓታችን ጋር በተገናኘ ያለው ችግር አንዱ ምክንያት ነው የሚል አንስተዋል። ቁጥጥር ደግሞ ሌላው ትልቁ የሚነሳ ነጥብ ነው። ምናልባት ከዚሁ ጋር አያይዤ የማነሳው የከፍተኛ ትምህርት አግባብነት አሁን የትምህርትና ስልጠና ባለስልጣን ነው የሚባለው፣ ተጠሪነቱ ለትምህርት ሚኒስቴር ነው ይሄ ተቋም። በአንድ ጎን ደግሞ ተቆጣጣሪ መስሪያ ቤት ነው። የሚቆጣጠራቸው ተቋማት ትምህርት ሚኒስቴር ስር ሆነው፣ ዩኒቨርሲቲዎች፣ ኮሌጆች ትምህርት ሚኒስቴር ስር በብዛት ሆነው፣ እርሱ ራሱ ደግሞ ተጠሪነቱ ለትምህርት ሚኒስቴር ሲሆን መልሶ ቁጥጥር ላይ ከፍተኛ ችግር አይፈጥርም ወይ? ይሄስ ደግሞ ከጥራት ጋር የራሱ አሉታዊ ተጽዕኖ አያሳድርም ወይ?
ሄርካ በደንብ መጠናከር እንዳለበት እኔ ማምናለሁ። በደንብ ተጠናክሮ ጉዳዮችን እያሳየ እያበቃ እምቢ ያለውን ከውስጥ ከ system እያወጣ የሚሄድበት ሁኔታና በተለይ መጀመሪያ እውቅናውን ሲሰጥ ብቃቱን ሲያረጋግጥ አዎ ብሎ ካረጋገጠ በኋላ መልሶ ቢኮንነው ተገቢ ስለማይሆን ከመጀመሪያ ጀምሮ እዛ አካባቢ ላይ መስራት እንዳለበት ይታየኛል። የተወሰነ ጊዜ እኔም ቦርድ አባል ሆኜ እዛ ውስጥ አይቻለሁ። ጥሩ ጥሩ ጅምር ነገሮች ሄርካ እንዳሉት፣ አሁን ደግሞ በመልሶ ማደራጀቱ ጥሩ ሆኖ የተደራጀ ይመስለኛል። ባለስልጣን መስሪያ ቤት ሆኖ የተደራጀ አይነት እንደሆነ ነው የምረዳው። ስለዚህ ከዛ አንጻር ዋናው ነገር እኔ ተቋማት ራሳቸው ናቸው ለራሳቸው ሄርካ መሆን ያለባቸው የሚል ነገር ነው ያለኝ። እኔ ኮተቤ ውስጥ ፕሬዝዳንት ሆኜ ያልበቃ ተማሪ ወጥቶ ነገ እኔ የወለድኳቸው ልጆቼ ፊት ቆሞ ልጆቼን አንድ ልጅ እሱም ማብቃት ስችል በእንዝላልነት በ whatever ልትለው ትችላለህ፣ አውጥቼው ዲግሪ ሰጥቼው ሄዶ ልጆቼ ፊት ሲቆም ገለባውን የማጭደው ነው ይሆናለሁ ማለት ነው። የግል ተቋማት ገንዘብ ላይ ካተኮሩ ሂሳቡን በትውልድ ላይ ገለባ አሳጭደው ራሳቸውም ያጭዳሉ ማለት ነው። ስለዚህ የትምህርት ጥራት ሄርካም ሊያረጋግጥ የሚገባው የትምህርት ጥራት እንደተጠበቀ፣ የ authority ው ኃላፊነት እንደተጠበቀ ሆኖ ተቋማት ትውልድን አስበው፣ የወለዷቸውን ልጆች አስበው፣ ሀገር ትልቋን አስበው ብቁ ዜጋ ማፍራት ሲቻል እንደሆነ ሆኖ የሚውጣ የሚሉ አይነት ከሆነ ሂሳቡ ሄዶ ሄዶ በእነሱም ጭምር ላይ ስለሚሆን አመለካከቱ ላይ ነው ትልቁ ነገር። ተቋማት ሄርካ ይቆጣጠረኛል ብለው ትምህርት ጥራትን ማስጠበቅ ማሰብ የለባቸው። ትምህርት ጥራት የትውልድ ጉዳይ፣ የልጆቻቸው ጉዳይ፣ የሀገር ጉዳይ ስለሆነ መስራት አለባቸው። More ደግሞ ጥራት ያለው ትምህርት በሰጠን ቁጥር፣ ብቁ ዜጋ ባፈራን ቁጥር ምን ይመጣል? መፈለግ ይመጣል። ተወዳጅ ተቋም መሆን ይመጣል። አሁን exit exam መንግስት ማምጣቱ፣ ትምህርት ሚኒስቴር ይሄን ማቀዱ ትልቅ እመርታ ነው ብዬ ደግሞ አምናለሁ። ትምህርት የ exit exam ኡ ላይ ብዙ ተማሪ የወደቀበት ተቋም ነገ ህዝብ፣ ህብረተሰቡ question ያደርገው ይጀምራል። ምሩቃን question ያደርጉታል። ገና ወደፊት የሚገቡ question ያደርጉታል። ህብረተሰቡ question ያደርገው ጥያቄ ያስነሳበታል።
መውጫ ፈተና ላይ ራሱ አንዱ ሌላ ስጋት ሊሆን የሚችል ነገር እንዳለም ይታመናል። ይሄም እንደ ባህል ከያዝነው ኩረጃ ጋር የተገናኘውን ነጥብ ማንሳት እንችላለን። ለአብነት አሁን በተደረጉ ጥናቶች በተለይ የሁለተኛ ደረጃ ትምህርት ቤቶች በአመዛኙ ኩረጃን ጓደኛን እንደ መርዳት አድርገው እንደሚወስዱ መረጃዎች ያሳያሉ። ከዛ ባለፈ ደግሞ ለማንም ያልተደበቀ ብሔራዊ ፈተና በሚሰጥበት ጊዜ ከመምህራን፣ ከርዕሳነ መምህራን የምናየው ብዙ ልጆች ለማሳለፍ ሲባል ፈተናውን በመምህራን አሰርቶ ለተማሪዎች እስከ መስጠት ድረስ የሚካሄድ ኩረጃ በስፋት ተንሰራፍቷል እና exit exam ኡም ይሄ አጠቃላይ ኩረጃ ጋር ተያይዞ ያለንን ነገር እንዴት ነው manage ማድረግ ያለብን? ትምህርት ጥራቱን አንዱ ስብራት እሱ ስለሚሆን።
የመውጫ ፈተና ለመንግስት ዩኒቨርሲቲ፣ ለግል ዩኒቨርሲቲ፣ ለቀን ተማሪ፣ ለማታ ተማሪ አልተባለም። ማንም ሰው ዲግሪ ይዞ ለመውጣት፣ ዲግሪ አለኝ ለማለት ያንን ማለፍ አለበት። ያ ደግሞ በማዕከል ነው የሚመራው። ወደ የክልሎች ወደ ምን የተሰጠ ጉዳይ አይደለም። እስከማውቀው ድረስ ካልተሳሳትኩኝ በማዕከል ነው የሚመራው፣ በትምህርት ሚኒስቴር ነው የሚመራው። ያ አንድ ነገር ነው ብዬ አስባለሁ። ትምህርት ሚኒስቴር ይሄን ያስብበታል ብዬ አምናለሁ። ለእኛም ለዩኒቨርሲቲ አመራሮች በተደጋጋሚ ቀርቦልናል፣ አይተነዋል፣ ተወያይተንበታል። አሁን ትልቁ ነገር አስተሳሰብ ነው። ቅድም ያልኩት አመለካከት ነው ያልኩት እሱን ነው። ቁጥር versus አመለካከት። ክልሎች በዲግሪ ብዛት አይለወጡም። በቃ ስንት አሳለፍኩ ምን አሳለፍኩ አይደለም። ብቁ ዜጋ ከኔ ክልል መውጣት አለበት። ቢሮ የሚይዝላቸው፣ ትምህርት ስርዓቱን የሚይዝላቸው፣ የጤና ስርዓቱን የሚይዝላቸው ሲኖር ነው የሚለወጡት። ግብርናውን፣ አርሶ አደሩን ለዋጭ የሆነ እውቀት ይዞ የመጣ ምሩቅ ሲኖራቸው ነው የሚለወጡት። ነገ እኮ ዛሬ ያወጡት እኮ ወደ እነሱ ነው የሚመለሰው። ይኸው ዛሬ ቀጥሮ እንኳ ወደ system ለማስገባት የሚቸገሩባቸው ሁኔታዎችን እያየን ስለሆነ ማለት ነው። ስለዚህ አንድ ሰውን መርዳት በመርዳት ሀገርን ማጥፋት እንዳይሆን ለምንድን ነው ወደዛ የሚገቡት? ትምህርት ቤቶች ለምንድን ነው ወደዛ የሚገቡት? ከእንትና ትምህርት ቤት እንዲያለፈ ከእኔ ትምህርት ቤት እባላለሁ። ይሄ ከሀገር በታች ነው። ይሄ ከክልሉ በታች ነው። ክልሉ የሚለማው፣ ክልሉ የሚያድገው፣ ክልሉ የሚሻገረው የበቁ ዜጎች ሲኖሩት ነው። የበቁ ምሁራን፣ የበቁ የየተቋማት ሰራተኞች ሲኖሩት ነው ብዬ አምናለሁ። ከታች ጀምረን ተሳስረን መስራት አለብን። ከታች መስራት ይቻላል ወይ? አዎ ይቻላል። እኔ አይቻለሁ፣ ይቻላል። አንድ ሁለተኛ ደረጃ ትምህርት ቤት አለን። Science shared ነው የምንለው። Science shared campus አለን። ብዙ ጊዜ እናንተም ትጠይቁናላችሁ። ይህ ትምህርት ቤት እስቲ ከታች ይዞ መነሳት እንችላለን ወይ ብለን ያየነው ትምህርት ቤት ነው። አንድ ነገር እርግጠኛ ሆኜ ልንገራችሁ፣ የዛ ትምህርት ቤት ተማሪዎች ብሔራዊ ፈተና በሚመጣበት ጊዜ ካሜራችሁን ይዛችሁ መጥታችሁ እዩዋቸው፣ አይኮራረጁም። መኮራረጅ ውድቀት እንደሆነ ከታች ጀምሮ በአእምሯቸው ላይ እየገነባን ነው ያመጣነው። ክልሎቻችንም ሆኑ ትምህርት ቤቶቻችን፣ high school ኦቻችን የፈተና ቀን ተንደፋድፎ እንዲኮርጁ የሚያደርጉ ወንጀለኞች ናቸው። ልጁ እኮ ወደ ላይ ሲሄድ ይራገፋል። እንዲሁ ነው ያለፈው። ከውድድር ውጭ እየሆነ ይሄዳል። ለምን? የእሱ አይደለም። ለምን? Confidence የለውም። ዩኒቨርሲቲ ሲገባ ይደነባበራል። ከታች ጀምረን አትደነባበር ቀላል ነው ብለን አልነገርነውም። ራሱን ችሎ እንዲሰራ አላደረግነውም፣ አላበረታታነውም። ሰፊውን ጊዜ በትምህርት ላይ እንዲያሳልፍ አላደረግነውም። ይህም ባላደረግንበት መንገድ ከህን እሷ ይሄድ ወደ መውጫ ፈተና ስንሄድ በዛ modality ይሄዳለሁ፣ በዛ modality እንዲህ እናደርጋለን የሚባልበት ሁኔታ አይኖርም። ዩኒቨርሲቲዎቻችን የሰው ልጅ ብቁ ዜጋ ማፍሪያ ማዕከላት እንጂ የስርቆት ማስተማሪያ ማዕከላት አይደሉም። መውጫ ፈተና የተዘጋጀው ለዩኒቨርሲቲ ነው። ዩኒቨርሲቲ ውስጥ ደግሞ ምሁራን ናቸው ያሉት። ምሁራኖቻችን ደግሞ ከወዲሁ እንዲያዘጋጇቸው ነው እየነገርን ያለ ነው እንጂ የዕለት ዕለት እንዲያግዟቸው እንዲያሰርቋቸው አይደለም። ከወዲሁ ጀምሮ ግን 2015 ይጀምራል። አንድ ዓመት ከፊት ለፊታችን አለ። እነኚህን ጊዜያት የልጆችን ማብቂያ እንድናደርግ፣ በቃ ልጆችን ማብቃት፣ በ tutorial ማብቃት፣ በቴክኖሎጂ ቅርባቸው እንዲሆን ኢንተርኔቱን access ታሰፋላቸዋለህ፣ ስነ ልቦናቸውን ትገነባላቸዋለህ። በዚህ አይነት መልክ ካልን ጉዳቱ ዘርፈ ብዙ ይሆናል።
ትምህርት ሚኒስቴር በቅርቡ ለሕዝብ ተወካዮች ምክር ቤት ሪፖርት አቅርቦ ነበረ። በዚያ ሪፖርት ላይ ሚኒስትሩ እንዳነሱት የትምህርት ጥራት በጣም አደጋ ውስጥ ወድቋል። ይህንን የትምህርት ጥራት ደግሞ ወደ ከፍታ ወደ ተሻለ መንገድ ለመምራት ትልቅ ኃላፊነት የተጣለበት የኮተቤ ትምህርት ዩኒቨርሲቲ እንደሆነ ጠቅሰው ነበር። በትክክል ይህንን ግብ ለማሳካት የሚያስችላችሁን የመንደርደሪያ መንገድ መቼ ነው የሚጀመረው? ከማንስ ምን ይጠበቃል?
ከመስከረም 24 በአዋጅ declare ከተደረገበት ጊዜ ጀምሮ አልተኛንም። ወዲያው ነው እኛ የገባንበት። ፍኖተ ካርታውን ዲዛይን የማድረግ ስራ ውስጥ ነው የገባነው። የ human resource ኣችንን audit እያደረግን ነው ያለነው። Costed model እያዘጋጀን ነው። ምን ያስፈልገናል? ይሄን የአንድ የኢትዮጵያ የትምህርት ዩኒቨርሲቲ ለመፍጠር ለማቋቋም ምን ያስፈልገናል? ባለሙያዎችን አዋቅረን ይሄንን እንዲያጠኑ እያደረግን ነው ያለነው። አንድ ሰነድ produce ይደረጋል፣ ለሚመለከተው አካል ይቀርባል። ለ ministry ውም ይቀርባል፣ ለገንዘብ ሚኒስቴርም ይቀርባል፣ ለፕላንና ልማት ሚኒስቴርም ይቀርባል። እሱን እያዘጋጀን ነው ያለነው። ክቡር ሚኒስትሩ በ confidence እምነት ጥሎብን ኮተቤ ያሉበትን ይሄንን ሊመልስ የሚችል ስርዓተ ትምህርት framework ኡን እየሰራን ነው ያለነው። እሱንም ጥሩ ሂደት ላይ ነው ያለነው። Roadmap ኡን ዋና mother document ኡን almost እያስተቸን ነው፣ በምሁራኖቻችን እያስተቸን ነው። ከሁሉም ከየዩኒቨርሲቲው በመጡ ምሁራኖቻችን እያስተቸን ያለንበት ሁኔታ ነው ያለነው። በአንድ በኩል ይህን ስራ እየሰራን ነው። በሌላ በኩል ደግሞ በአዲሱ ተልኳችን፣ ምክንያቱም ሜትሮፖሊታን ነበር፣ ተጠሪነታችን ለአዲስ አበባ ከተማ አስተዳደር ነበረ። ከአዲስ አበባ ከተማ አስተዳደር አሁን ወጥተን ወደ ትምህርት ሚኒስቴር ስንሄድ ሶስት ጉዳዮችን ነው በአዋጁ ላይ የቀየርነው። አንደኛ ተልኳችን ነው የተቀየረው፣ የትምህርት ዩኒቨርሲቲ ነው የሆነው። ስማችን ነው የተቀየረው፣ ኮተቤ የትምህርት ዩኒቨርሲቲ ነው የሆነው። ተጠሪነቱ ነው የተቀየረው፣ ተጠሪነቱ ለትምህርት ሚኒስቴር ነው የሆነው። ትምህርት ሚኒስቴር አስፈጻሚ አካል ነው፣ ተጠሪ ተቋም ነን እኛ፣ ለትምህርት ሚኒስቴር ነው የሆነው። ስለዚህ እነኝን ይዘን የመጀመሪያውን ተማሪ ቅበላ እናካሄዳለን። 2014 አሁን የሚገቡ freshman ኦች ማለት ነው፣ አንደኛ ዓመት ተማሪዎችን እንቀበላለን። የምንቀበለው ከዚህ በኋላ በተልኳችን ነው የምንቀበለው። Already ደግሞ በ system ውስጥ ያሉ አሉ። ሁለተኛ ዓመቶች አሉ፣ ሶስተኛ ዓመቶች አሉ፣ አራተኛ ዓመቶች። የእነሱ ደግሞ exit period አላቸው። 2017፣ 2018 እስከዛ ጊዜ ድረስ የ exit period ነው የሚሆነው። 2018 በሙሉ አቅማችን ሙሉ በሙሉ የትምህርት ብቻ የሚሰራ ዩኒቨርሲቲ ይሆናል ተብሎ ነው እየተሰራ ያለው። መጀመሪያውን batch ትምህርት ሚኒስቴር ይመድብልናል። ከሁለተኛው batch ጀምሮ ልክ specialized ዩኒቨርሲቲ ነን። ያንን በሚመጥን ሁኔታና በዛ አግባብ ተማሪዎችን አወዳድረን ነው የምንቀበለው።
መምህርነትን ከቤቱ ጀምሮ ወዶት የሚመጣ ሰው ነው የሚገባው። ፈቅዶ ወዶ ተወዳድሮ ነው የሚገባበት። ከዛ ጋር የተገናኘ ቀጣይ ስራዎችን ከሚኒስትሪው ጋር ሆነን የምንሰራቸው ብዙ ነገሮች አሉ። ለዚህ ግብዓት ሊሆኑ የሚችሉ፣ ለመውደዱ ግብዓት ሊሆኑ የሚችሉ፣ እንድንመረጥ ግብዓት ሊሆኑ የሚችሉ ነገሮችን በሮድማፓችን ውስጥ አመላክተን በሰፋ መልኩ ደግሞ የምንሰራበት ይሆናል። እንግዲህ ያ ነው። ከዚህ አንጻር ይህን ዩኒቨርሲቲ ለመጀመሪያ ጊዜ ኢትዮጵያ የትምህርት ዩኒቨርሲቲ እንዲኖራት ሲባል ሁሉም አካላት ሀገር ያለ ትምህርት አይቀየርም፣ ትምህርት ደግሞ ያለ አስተማሪ አይሆንም። ከዛ አንጻር ብዙ ስራ ይጠብቀናል። በሄድንበት ቦታ ሁሉ፣ በሄድንበት ministries ሁሉ በራቸው ክፍት ሆኖ ባለድርሻ አካላት ከኛ ጋር ከሆኑ፣ ካገዙን ለሁሉም የሚበቃ፣ ለሀገር የሚበቃ ትልቅ የትምህርት ዩኒቨርሲቲ ልንፈጥር እንችላለን። የኔ እምነት አቅም አለን ነው። አለን እንችላለን ብሎ መነሳት 50% መንገድ ያጓጉዛል። እንችላለን የሚል እምነት አለኝ።
ዶክተር ብርሃነ መስቀል ጠና የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት፣ እዚህ ድረስ መጥተው ይህንን አይነት ቆይታ ስላደረግን ከልብ አመሰግናለሁ።
እኔም አመሰግናለሁ።